የኤርትራ ጦር ሰራዊት በትግራይ ክልል ከፍተኛ የሰብአዊ መብቶች ጥሰቶች እየፈጸመ መሆኑን የዛላምበሳ ከተማ ከንቲባ ለአሻም ተናገሩ። በአማራ ክልል በመንግስት የጸጥታ ኃይሎችና በታጣቂዎች የሚፈጸመው እገታ እየተበራከተ መምጣቱን አሻም ያነጋገረቻቸው ነዋሪዎች ገለጹ። የኢትዮጵያ ፌዴራል ፖሊስ የዘንድሮ የ12ኛ ክፍል ፈተና በስኬት እንዲጠናቀቅ ከወዲሁ ዝግጅት እያደረግኩ ነው አለ። የጋዛ ጦርነት የተኩስ አቁም ድርድር ተፈጻሚነት በእስራኤልና ሄዝቦላህ የተካረረው ውጥረት ሌላ ማነቆ ሆኖበታል ተባለ። የኤርትራ ጦር ሰራዊት በትግራይ ክልል ከፍተኛ የሰብአዊ መብቶች ጥሰቶች እየፈጸመ መሆኑን የዛላምበሳ ከተማ ከንቲባ ለአሻም ተናገሩ። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በተመሳሳይ ባለፈው ሳምንት ይህንኑ ማጋለጡ አይዘነጋም። ፍራኦል ኃይሉ።
ጥቅምት 23 ቀን 2015 ዓ.ም በተፈረመው የፕሪቶሪያው ስምምነት መሰረት ከኢትዮጵያ መከላከያ ሰራዊት ውጪ የሆኑ ኃይሎች ከትግራይ ክልል መውጣት እንዳለባቸው ተደንግጓል። ነገር ግን አሁንም ድረስ የኤርትራ የጦር ሰራዊት በክልሉ እንደሚገኝና የሰብአዊ መብት ጥሰቶችን ለአብነትም አስገድዶ መሰወር፣ ዘረፋና የአስገድዶ መድፈር በትግራይ ነዋሪዎች ላይ እያደረሰ መሆኑን የዛላምበሳ ከተማ ከንቲባ ብርሃነ ደሬ ለአሻም ተናግረዋል። ከንቲባው እንደሚሉት የጦር ሰራዊቱ በአካባቢው የሚገኙ ወጣቶችና ሴቶችን አስገድደው በመሰወር የት እንደሚያደርሷቸው እንደማይታወቅ ገልጸው ይህንን ችግር ለመፍታት ከሀገር መከላከያ ሰራዊት ጋርም ውይይት ቢደረግም ችግሩ ሊፈታ አልቻለም።
ሰውን ጠልፈው እየወሰዱ ነው። የት ነው የሚገድላቸው? የት ነው የሚያስራቸው? በእርግጠኝነት መናገር አልችልም። ጠልፈው መውሰድ ግን አሁንም አላቆመም። በርከት ያልጣት ነው እየተጠለፈ የሚወሰደው። ሴቶችም ሳይቀሩ ተጠልፈው የተወሰዱ አሉ። ወዴት ነው ወስደው ምንድን ነው የሚያደርጓቸው የሚለውን ማወቅ አልቻልንም። ተደጋጋሚ ከዛ ከነበረው የኢትዮጵያ ሰራዊትም ቢሆን እንዲነጋገሩና መፍትሄ እንዲያፈላልጉ ተነጋግረን ነበረ። ችግሩን እስካሁን አልተቀረፈም።
በኤርትራ የጦር ሰራዊት ስር የሚገኙ አካባቢዎች የሚኖሩ ዜጎች መደበኛ የሆነ የእርሻ ስራቸውን ማከናወን እንዳልቻሉ የሚናገሩት ከንቲባው የአርሶ አደሩን ንብረትና እንስሳቶች በመዝረፍ ባዶ እጁን እንዳስቀሩትም ገልጸዋል።
ህዝባችን እዛ ከሻዕቢያ ሰራዊት ስር የሚገኘው የህብረተሰብ ክፍል በከፍተኛ ሁኔታ ችግር ላይ ነው ያለው። እርሻውን ማረስ አይችልም፣ ያው ተከልክለዋል። እዛ ያሉ የነበሩ እንስሳቶችንም ቢሆን በየጊዜው እየወሰደ እየወሰደ አሁን ህብረተሰቡ እንስሳት አልባ ሆኖ በድህነት አረንቋ ውስጥ ነው የሚገኘው።
ነዋሪዎቹ በተደጋጋሚ የፌዴራል መንግስቱን ጨምሮ የሚመለከታቸው አካላት መፍትሄ እንዲሰጧቸው ቢጠይቁም ይህ ግን እንዳልሆነ አመላክተዋል።
ማንም ሊደርስላቸው አይችልም። እንግዲህ ዝም ብለህ በተደጋጋሚ በሚዲያ ብናቀርብም ምን ብንልም ያው የፌዴራል መንግስት ትኩረት ሰጥቶ እዛ ያለውን ወደ ቦታው ወደ ድንበሩ እንዲመለስ አድርጎ ህብረተሰቡ ወደ የቤቱና ወደ መኖሪያ ቤቱ እንዲመለስ ካላደረገ፣ ሰርቶ እንዲበላ ካላደረገ ተደጋጋሚ ማንሳቱ ትርጉም የለውም። ትናንት ለራሱ ያው ህዝቡ በሰልፍ ሰላማዊ ሰልፍ አድርጓል። የፌዴራል መንግስት ድርሻውን መወጣት አለበት የሚል ኃይለኛ ያው ሰላማዊ ሰልፍ ተደርጓል። ምክንያቱም ኢትዮጵያ ስር አይደለም ያለው፣ በሻዕቢያ ሰራዊት ስር እስካለ ድረስ አስቸጋሪ ነው ማለት ነው።
የሰሜኑ ጦርነት ከተቀሰቀሰበት ጊዜ አንስቶ ዛላምበሳ ሙሉ በሙሉ ከጉለመህዳ 6 ቀበሌዎችና ከኢሮብ ወረዳ 4 ቀበሌዎች በኤርትራ ሰራዊት ቁጥጥር ስር እንደሚገኙ ጠቅሰው ህብረተሰቡ ስቃይ ውስጥ እንደሚገኝም ገልጸዋል። አሻም ያነጋገረቻቸው እኚሁ ከንቲባ የፌዴራል መንግስቱ በፕሪቶሪያው ስምምነት መሰረት የጦር ሰራዊትን በማስወጣት ህብረተሰቡ መደበኛ ኑሮውን እንዲኖር ማድረግና በአካባቢዎቹ የሚደረጉ የሰብአዊ ረድኤት እርዳታ ወቅቱን ጠብቆ እንዲሰጥም ጠይቀዋል።
የፌዴራል መንግስት አንደኛው በስምምነቱ በፕሪቶሪያው ስምምነት መሰረት ከመከላከያ ሰራዊት ውጭ ያሉ ታጣቂዎችን ከቦታ መውጣት አለባቸው። ይዘውት ካለ ቦታ የኤርትራ ሰራዊትም መውጣት አለበት፣ ወደ ቦታው ነው መመለስ ያለበት። ተፈናቅሎ ያለው የህብረተሰብ ክፍልም መመለስ አለበት ወደ ቤቱ። በአሁኑ ሰዓት ከፍተኛ የሆነ የእርዳታ እጥረትም ስላለ ሰብአዊ እርዳታውም ተጠናክሮ መቀጠል አለበት፣ መሰጠት አለበት።
ከ3 ወራት በፊት ጠቅላይ ሚኒስትር አብይ አህመድ ከትግራይ ክልል የተውጣጡ ናቸው ከተባሉ የህብረተሰብ ክፍሎች ጋር ውይይት ባደረጉበት ወቅት የኤርትራ የጦር ሰራዊት ተይዘዋል የተባሉ ቦታዎችን የጋራ ኮሚቴ በማቋቋም ሁኔታውን በማጣራት በአልጀርስ ስምምነት መሰረት የሚታይ መሆኑን ተናግረው ነበር።
ኤርትራ መንግስት ጋር ተያይዞ ተያዘብን የሚለው መሬት በቅርቡ በነበረን ግምገማ አንስተውታል ነጌታቸው። ከኛና ከትግራይ ክልል የጋራ ኮሚቴ ተቋቁሟል። ቦታዎቹ ሄዶ እንዲያይ ከኛ መከላከያና ትግራይ ካሉ ጓዶች በጋራ ሄደው እንዲያዩ ከአልጀርስ ስምምነት ውጭ የሆነ ነገር ካለ ሪፖርቱ ሲመጣ እናያለን። ማንም የማንም ቦታ በኃይል ይዞ ለዘላለም መኖር አይችልም። እንዳንዋጋ፣ ዳግም ግጭት እንዳይፈጠር ትርፍ ነገር የተካሄደ ካለ አይተን ቦታውን ለይተን officially እነዚህ ጉዳዮች ይስተካከሉ ብለን በንግግር መልክ ልናበጅ እንችላለን።
ባሳለፍነው ሳምንት የየሀገራቱ የሰብአዊ መብት አያያዝ ሪፖርት ያዳመጠው የተባበሩት መንግስታት የሰብአዊ መብቶች ምክር ቤት የኤርትራ ጦር የኢትዮጵያን ግዛት ጥሰው ሉዓላዊነትን ደፍረው ከፍተኛ የሰብአዊ መብት ጥሰቶች እየፈጸሙ መሆኑን አሻም መዘገቡ አይዘነጋም።
በአማራ ክልል በመንግስት የጸጥታ ኃይሎችና በታጣቂዎች የሚፈጸመው እገታ እየተበራከተ መምጣቱን አሻም ያነጋገረቻቸው ነዋሪዎች ገለጹ። በአማራ ክልል የተለያዩ አካባቢዎች በክልሉ ታጣቂዎችና በመንግስት ኃይሎች የሚፈጸም እገታ እየተበራከተ መጥቷል ሲሉ በደቡብ ጎንደር እብናት ወረዳ ታግተው የተለቀቁ አንድ የ6 ወር ነፍሰ ጡርን ጨምሮ ቤተሰቦቻቸው ሲናገሩ፣ ድርጊቱ በሌሎች አካባቢዎች መኖሩን አሻም ያነጋገረቻቸው ነዋሪዎች ገልጸዋል። አሻም የክልሉን የሰላምና ጸጥታ ቢሮ እንዲሁም የሚመለከታቸውን የአካባቢዎቹን የመንግስት የስራ ኃላፊዎች ለማነጋገር ሞክራለች። ኢየሩሳሌም አለሙ።
በአማራ ክልል በተለያዩ አካባቢዎች በክልሉ ታጥቀው በሚንቀሳቀሱና ራሳቸውን ፋኖ ሲሉ በሚጠሩ ኃይሎችም ሆነ በመንግስት ኃይሎች እገታዎች እየተበራከቱ መጥተዋል ሲሉ ታግተው የተለቀቁ ግለሰቦችና ቤተሰቦቻቸው ለአሻም ገልጸዋል። ለአብነትም ለአሻም አስተያየታቸውን የሰጡ በአማራ ክልል ደቡብ ጎንደር ዞን እብናት ወረዳ ነዋሪና የ6 ወር ነፍሰ ጡር መሆናቸውን የገለጹልን በላይነሽ መሳፍንት የተባሉ እናት ሰኔ 15 ቀን 2016 ዓ.ም ከምሽቱ 4 ሰዓት የመንግስት የጸጥታ ኃይሎች ከተከራየንበት ቤት በኃይል ሰብረው በመግባት የ1 ዓመት ከ4 ወራት የሆነውን ህጻን ልጃቸውን ጨምሮ ከነ ባለቤታቸው ታግተው በሌሊት መወሰዳቸውንና ከዚያም ከአንድ ቀን ከግማሽ ቆይታ በኋላ መለቀቃቸውን ተናግረዋል።
ማታ መጥቶ ለአራት አምስት ጉዳይ ምናምን ስል ተኝተን ነበር። ቅዳሜ ዕለት ለእሑድ ሌሊት ማለት ነው። ከዚያ በሩን ሲቆፈቁፉ በአጋጣሚ ያከራዩነት ሰዎች ሰዓት አልፏል ብለው ዝም አሏቸው። ከዚያ እኛ ነን አላሉ። ዝም ብለው በቃ በሩን በጣም ደበደቡትና ቀደውት ገቡ። ከዚያ ቀደው ሲገቡ ሰውየውን ውጣ አሉተኛል። የቤቱን ባለቤት አልወጣም በዚህ ሰዓት አለ። ከዚያ እኛን ቆፈቆፉት፣ ከፈትናቸው። ማን ትባላለህ አለው ባለቤቴን ነገረው። እሷስ ማን ትባላለህ ያለ በላይነሽ። በላይነሽ ማን አለ? በላይነሽ መሳፍንት። ከዚያ ዝጋው ብሎ በዳሪ ሰገጠና ከዚያ ሰውየውን ውጣ ሲሉ ቆዩ። መጨረሻ ላይ ፈታ አለ፣ ከፈተው። ህፃን ነበር የተኛ። እሱን ህፃኑን እዚያ ያለ አዘልሁኝ። አዝሪያ ውጭ አሉ ሀርና ወሰዱና ወስደው ዘጉና ዝም ብለሽ የተባለ ሽንት ምናምን ካለበት ህፃኑን ይዤ ገባው። የ6 ወር ነፍሰ ጡር ነኝ። ዞሮ ዞሮ ወሰዱና ደህንነቱ
ታግተው የተለቀቁት ግለሰቦችና ቤተሰቦቻቸውም የእገታው አካል የወረዳው የመንግስት አመራሮች መሆናቸውን ማረጋገጥ ችለናልን ብለዋል። ይህን ለማለት ያስቻላቸውን ምክንያት ሲያስረዱ ተወስደን የታገትነው በጣም ላፍንጫ የሚከብድና መጥፎ ጠረን በተሞላበት የአካባቢው ወረዳ አስተዳደር ግቢ በሚገኝ ጨለማ ክፍል ውስጥ ስለሆነ ነው ይላሉ።
ከዚያ ያው መቶ ቆልፎና ሄደ። ጠረን አለ ምናምን ስንል ጸጥ ብሎና ሄደ። ጠዋት ላይ እስኪ ይሄ እኮ ቢያንስ እኛን ተወና ህፃኑ ቢያንስ አልኩተኛ ወዲያ ወስዶክ ደግሞ የሆነ ቦታ አደረገን።
ለእገታው እንደ ምክንያት የጠቀሱትም የታጣቂ ቡድኑ ቤተሰብ ናችሁ የሚል እንደሆነም ለአሻም ነግረዋታል። ይሁን እንጂ በታገቱበት አንድ ቀን ከግማሽ ቀን ውስጥ ከመጥፎ ጠረኑና ከጨቅላ ልጃቸው እያለቀሰ ከማስቸገር እንዲሁም በስነ ልቦና ላይ ካሳደረባቸው የመጨነቅና መረበሽ ስሜት በስተቀር ያደረሱባቸው አካላዊ ጥቃት እንዳልነበረም አክለው ተናግረዋል።
ያው ቢምቢ ያለ ምን አለ ህፃኑ ነው በጣም ያው ህፃኑ ደግሞ አመት ከ4 ወሩ ነው ገና ከርነ በቃ ቢምቢ ያለ ልጁ ደግሞ በጣም ረበሸኝ። ያው ቢምቢው በጣም ከመጠን በላይ ያለፈ ነበረ። ልጁን ይዤ ዝም ብዬ ቁጭ አልኩኝ። ያው ዝም ብለሽ እንግዲህ ምን ላንቺ እነግርሻለሁ፣ ቁጭታ ከባድ ነው። ቁጭ ብዬ ቆየ ቁጭታ በጣም ቁስለት አለ። ግን ያው ከጣለ አልችልም አይባልም። ችሎ አደር እንደዚያ ብለን አደርናል።
በተገቢው መንገድና ሰዓት መንግስት ቢጠራን ታዛዥ ነበርን። ለምን ይህን ማድረግ እንዳስፈለገም አልገባኝም ሲሉ ቤተሰቦቻቸው ላይ ያደረሰውን ስነ ልቦናዊ ጫና ከፍተኛ ነበርም ብለዋል። በተመሳሳይ በዚሁ በአማራ ክልል ምስራቅ ጎጃም ዞን ማቻከል ወረዳ ከሳምንት በፊት ቤተሰቦቻቸውን ለመጠየቅ ወደ አማኑኤል ከተማ በማቅናት ላይ የነበሩ አንድ ግለሰብ በፋኖ ታጣቂዎች ታግተው መታወቂያቸውንና ማንነታቸውን ካጣሩ በኋላ ሰሞኑን ያለምንም አካላዊ ጉዳት መለቀቃቸውን ለአሻም ምስክርነታቸውን የሰጡና ስማቸው ይፋ እንዳይሆን የጠየቁን ሌላኛው የክልሉ ነዋሪ ናቸው።
ለቤተሰብ ጥየቃ እንደሚሄድ ምናምን ስላወቁ አጣርተው ለቀቁኝ። ሁሎችም በጥርጣሬ የመንግስትም ሆነ የፋኖ ኃይል በጥርጣሬ ሰዎችን ይይዛሉ።
በደቡብ ጎንደር እብናት ወረዳ የ6 ወር ነፍሰ ጡር ከነባለቤታቸውና በ1 ዓመት ከ4 ወር ጨቅላ ህጻን ልጅ ላይ ከ2 ቀናት በፊት በመንግስት ኃይሎች ተፈጽሟል ያሉትን እገታ አስመልክተው እማኝ ነን ያሉ የታጋች ጎረቤትና ወንድም ለአሻም ተመለከትን ያሉትንም ተናግረዋል።
ወንድም ነኝ ለሴቷ። ከዛ በኋላ ያንን ሰባብረው ገቡ። እስከ ባሏ እሷን ይዘው ቤት እንደወሰዷት አልታወቀም ነበረ እና ልጅቷ አዝላለች። ሲደመር ደግሞ ነፍሰ ጡር ናት። እሷን እያዳፉ እያጋጩ ወሰዱ። እዛ ምንድን ነው ሲባል ወንድሟ ፋኖ ነው፣ በስሜት እሷን ለማስጣል ሲል እንዲመጣና እንድንመተው በሚል። ከዛ በኋላ እኛ በላይ ደሴ ብለን ከአመራሮች ወረዳን ደውለን መንግስት እንደዚህ ያደርጋል ወይ፣ የመንግስት ስራ እንደዚህ ነው ወይ በሚል ተፋጠጥነ። ከዛ በኋላ በሉ ፈጥለው ትናንት ማታ 12 ሰዓት ላይ ለቀቁንና ማታ ከቤታቸው አስገብተናቸዋል። ባለየውን
በእብናት ወረዳ ላይ ቀበሌ 01 የተፈጠረው ክስተት ልጅቷ የፋኖ ቤተሰብ ናት በማለት ብቻ ማለት ነው። ትናንትና በፊት ምሽቱ 4 ሰዓት ነው የጸጥታ አካል ሄደ ቤታቸው። ዛሬ ሰኞ አይደል ቅዳሜ ማታ ማለት ነው። ከዛ 4 ሰዓት ላይ ሄዱ ፈታሉት። ተከራይታ ነው የሚኖሩ። አከራዩ ባለሀብቱ አልከፍትም አለ። መጨረሻ ላይ በሩን ሰብረው ገቡ። ከዚያ በኋላ በሩን ሰብረው ገቡ። የዶርማቸውን በር በተመሳሳይ ሰብረው ገቡ። አፍነው ይዘዋቸው ሄዱ። በላይነሽ መሳፍንትና አወቀ ተዘራ ነው የሚባል ባለቤቷ ባልና ሚስት ናቸው። አንድ ህጻን ልጅ አላቸው አብሮ የአንድ አመት ህጻን ነፍሰ ጡር ናት።
በዚሁ ጉዳይ አስተያየታቸውን የሰጡንና የክልሉ መንግስት እልባት ሊሰጠው ይገባል ሲሉ በሌሊት የሚፈጸም እገታና እስከ 2 ሚሊዮን የሚደርስ ገንዘብ በመጠየቅ ማህበረሰቡ እንዲሰቃይ እየተደረገ ነው ሲሉ የገለጹልን ስማቸውን ያልጠቀሱ የጎንደር ከተማ ነዋሪ ናቸው። በተለይም በጎንደር ከተማ ቀበሌ 10 አካባቢ በሌሊት በተኩስ የታጀበ እገታ በር ተሰብሮ እንደሚፈጸም ጭምር አሻም ሰምታለች። የከተማዋ ነዋሪም ይህንኑ ጉዳይ በምሳሌነት አንስተው ያስረዳሉ።
ጎንደር ከተማ ላይ ሁሉም እንደሚያውቀው እገታ፣ የሰዎች እገታ በትጥቅ የታጀበ እጅግ በጣም ተጧጡፏል። ያው ዘመናዊ ፋሽን ሆኗል፣ ቆይቷል። ግን አሁን እጅግ በጣም ፋሽን ሆኗል። ለዛውም መሀል ከተማ ጸጥታ አካል ባለበት security ሙሉ አለ በተባለበት መሀል ከተማ ላይ በትጥቅ የታጀበ ሙሉ ትጥቅ ሙሉ ጦርነት በሆነበት ሁኔታ ነው ሰዎች ከመኖሪያ ቤታቸው ሌት እየታፈኑ እየተሄዱ የሚታገቱት ያለ። እስካሁን ሀይባይ የለም። እጅግ በጣም ብዙ ብዙ በቁጥር የተጋነነ በሚባል ደረጃ ነው ሰው እየታገቱ ደህና ብር የሚጠየቁት ያለው። እዛውም ትንሽ አይደለም ብዙ ነው። ቢያንስ እስከ 2 ሚሊዮን የከፈለ እናውቃለን። አሁን ሴቶች አሉ የተለቀቁ ቀበሌ 10 የሚባል ቦታ የስቱ ልጅ እንደታገተች ሴት ናት። ዛሬ እስከ ትናንት ድረስ አልተለቀቀችም። 400,000 ብር ይላሉ።
እገታውን በከተማው የሚፈጽመው አካል በተጨባጭ ማህበረሰቡ ባያቅም፣ ነገር ግን ተኩስ ሲከፍቱ የመንግስት የጸጥታ ኃይሎች ወደ ስፍራው አለመምጣታቸው እገታው በመንግስት ኃይሎች ይሆናል የሚል ግምት እንድንወስድ አድርጎናልም ይላሉ።
አይቻልም። ቢያንስ የመንግስት አካል ይኖርበታል ብለን እናስባለን። ካለው አንጻር ስንገምተው personality 60% ኡን የመንግስት አካል፣ ምክንያቱም እጅግ በጣም ብዙ ጦርነት ነው የሚሆንበት። አቤት እገባለሁ አልገባም፣ ብዙ ተኩስ የተኩስ ልውውጥ አለው። በዛን ሰዓት መንግስት አካል ባይኖር መንግስት አካል ደርስ ነበር። ግን በዛን ሰዓት እየደረሱ አይደለም። በጣም ብዙ ሰዓት የዘገየ የተኩስ ልውውጥ ይደረግ፣ ታጋቹም ተጠቂው አካል ያለው ነገር power ሲጨርስ ነው እጅ ሰጥቶ የሚታገተው፣ ከመኖሪያ ቤቱ ከቤተሰቡ ተነጥሎ ሄዶ የሚታገተው። እና አካል ባይኖር ኑሮ ባይሆን ኑሮ አጋቹ ይህ ነገር ሲሆን ይደርስ ነበር። ቢያንስ የተወሰነ ጥበቃ ያደርግ ነበር። የሆነ ድምጽ ሲሰማ ይደርስና ከለላ ይፈጥር ነበር። ስለዚህ ከተማ አስተዳደሩ ከፍተኛ ባለስልጣናቶች ይህ ነገር አሉበት የሚል ጥርጣሬ አለን፣ እርግጠኛ ባንሆን።
በዚሁ በአማራ ክልል በወልዲያ ከተማ አስተዳደር ከበፊቱ የተሻለ ሲሉ የጠሩት ሰላም ቢኖርም እገታው ግን በየትኛው አካል እንደሆነ በግልጽ ማህበረሰቡ ባላወቀበት በሌሊት በር እየተሰበረ አልፎ አልፎ እንደሚፈጸምና ለታጋችም ገንዘብ የሚጠየቅበት ሁኔታ ስለመኖሩ አንድ ስማቸው እንዲገለጽ ያልወደዱ የከተማዋ ነዋሪ ላሻም ነግረዋታል። በተመሳሳይ በሰሜን ጎንደር ዞን በአዘዞ አካባቢ ልዩ ስሙ ጸዳ በተባለ አካባቢ እገታዎች አሉ ሲሉ የገለጹልንና ለአብነትም ባሳለፍነው ሳምንት አንድ ሴት ልጃቸው የታገተችባቸው የአካባቢው ነዋሪ ልጃቸውን ለማስለቀቅ 250 ሺህ ብር መጠየቃቸውንና በእምነት ተቋማት ጭምር ተለምኖ ገንዘብ ሰጥተው ተለቃለች ይላሉ። እኔ ራሴም አዋጥቻለሁ ሲሉ ድርጊቱ መፈጸሙን እማኝነታቸውን አያይዘው ይገልጻሉ።
በዘረፋ ላይ ህብረተሰቡን የሚያሳድዱ አሉ። ሰሞኑን አሁን አንዲት ልጅ ስሟን ባላውቃትም እዚህ ጎረቤት እንደ ማንኛውም ብር አዋጥቻለሁ 250,000 ብር እዚህ ጸዳ ላይ ነው። እቺ እናቷን ስም አላውቅም፣ የልጅቷን ስምም እንደዚሁም አላውቃትም። ጸዳ ላይ ነው 250,000 ብር ጠየቁ። ቤተክርስቲያን ላይም በተለያየ ቦታ ላይ ተለምኖ ብሩን ሲደርሳቸው ለቀዋታል። ሌላኛው ደግሞ አንዲት ልጅ እስራኤል ቤተሰቦች አላት ተብላ ታገተች። ሲታገት ከአባቷ የመዝገብ መሳሪያ ክላሽ፣ አንድ ስታር ሽጉጥ ህፃኗን ልጅ አድርገው ይዘው ከሄዱ እዚህ ሳምንት ውስጥ ላይ እዚያው ጸዳ። ልጅቱን ግን ቸትላቸው አምጥተው ሰጥተዋታል። እነዚህ የመንግስት አካል ተብሎ የመደባቸውን በንግድ ላይ ያሉ ሰዎችን እከሌ ምን አለው ብሎ በመጠየቅ ከአካባቢው መረጃ በማግኘት ያንን ይዘው ከሄዱ በኋላ ይህን ያህል ብር ትከፍላለህ ወይ፣ አንተ የፋኖ ደጋፊ ነህ፣ ግን ይህንን ብር ብትከፍል እኛ እንለቃለን፣ ያለዛ እንገልሃለን ብለው ይህን ድርጊት ሁላ የሚያደርጉ አሉ።
የክልሉ ነዋሪዎች ይፈጸምብናል ሲሉ ያነሷቸውን እገታና በርካታ ገንዘብ መጠየቅን ጨምሮ መንግስት ሊያስቆምና ሊቆጣጠር ብሎም የራሱን ኃይሎችም ስራ ሊፈትሽ ይገባል ሲሉ ጠይቀዋል። ይህንኑ የክልሉ ነዋሪዎች ያነሱትን ቅሬታ ተከትላ አሻም የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰውንና ምክትላቸውን ደረጀ ልመንህን ለማነጋገር ያደረገችው የስልክ ጥሪ ምላሽ ባለመስጠታቸው አስተያየታቸውን በዚህ ዘገባ ማካተት አልተቻለም። አሻም ነዋሪዎቹ በጠቀሷቸው አካባቢዎች የሚገኙ የመንግስት የስራ ኃላፊዎችን ለማነጋገር የስልክ ጥሪ አድርጋለች። በዚህም የጎንደር ከተማ አስተዳደርና የደቡብ ጎንደር ዞን እብናት ወረዳ ይጠቀሳሉ። የእብናት ወረዳ አስተዳዳሪ ቻሌ መሳፍንት የአሻምን የስልክ ጥሪ በማንሳት ጉዳዩን ካዳመጡ በኋላ ስብሰባ ላይ መሆናቸውን ገልጸው ስልኩን ዘግተዋል።
እኔ አሁን ስራ ላይ ነኝ፣ አልችልም፣ ስብሰባ ላይ ነኝ።
የአማራ ክልል የተከሰተበትን የሰላምና ጸጥታ ችግር ለማረጋጋት በሚል የታወጀው የአስቸኳይ ጊዜ አዋጅ ግንቦት 28 ቢያበቃም ይህ ዘገባ እስከተጠናቀረበት ቀን ድረስ በመንግስት በይፋ አዋጁ ስለመነሳቱ አልተገለጸም።
የኢትዮጵያ ፌዴራል ፖሊስ የዘንድሮ 12ኛ ክፍል ፈተና በስኬት እንዲጠናቀቅ ከወዲሁ ዝግጅት እያደረግኩ ነው አለ። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በውይይቱ ላይ የ12ኛ ክፍል ፈተና በሰላም እንዲጠናቀቅ የፌዴራል ፖሊስ ከፌዴራልና ከክልል የጸጥታ አካላት ጋር በመሆን ሰላምና ደህንነት የማስከበር ስራዎችን እያከናወነ ይገኛል ብለዋል። ፈተናው የተሳካ እንዲሆን ሁሉም ባለድርሻ አካላት በትብብርና በቅንጅት በመስራት ኃላፊነታቸውን መወጣት እንዳለባቸውም አሳስበዋል። የዘንድሮ የ12ኛ ክፍል በስኬት እንዲጠናቀቅ ተቋሙ ከወዲሁ አስፈላጊውን ዝግጅት እያደረገ እንደሚገኝ ገልጸዋል። ምክትል ኮሚሽነር ጀነራሉ አክለውም የኢትዮጵያ ፌዴራል ፖሊስ ከመከላከያ ሰራዊት፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከትምህርት ሚኒስቴር፣ ከክልል የትምህርት ቢሮዎችና የጸጥታ አካላት ጋር በትብብር እንደሚሰራ ተናግረዋል። በተጨማሪም ባለፉት 2 ዓመታት የተሰጡ የ12ኛ ክፍል ፈተናዎች የነበሩ ጠንካራና አበረታች ውጤቶችና የታዩ ክፍተቶች ቀርበው የዚህ ዓመት ቅድመ ዝግጅቶች ላይም ውይይት መደረጉን አሻም ከፌዴራል ፖሊስ ያገኘችው መረጃ ያመላክታል። እየተከታተላችሁን ስለሆነ እናመሰግናለን። ዜናዎቻችን ቀጥለዋል። ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች ተሻገርን። የጋዛ ጦርነት የተኩስ አቁም ድርድር ተፈጻሚነት በእስራኤልና ሄዝቦላ የተካረረው ውጥረት ሌላ ማነቆ ሆኖበታል ተባለ። ናትናኤል በላይነህ።
በእስራኤልና በሊባኖስ የሄዝቦላ ታጣቂ ቡድን መካከል ሙሉ ጦርነት የመጀመሩ ተስፋ በሁለቱም በኩል ያሉት የድንበር አካባቢ ሰዎችን ስጋት ውስጥ ከቷቸዋል። ነገር ግን አንዳንዶች እስራኤል በጋዛ ከሐማስ ጋር በምታደርገው ጦርነት በተለይም የተኩስ አቁም ድርድሩ በመዳከሙ የሁለቱ ወገኖች ሙሉ ጦርነት አይቀሬ አስመስሎታል ብለዋል። እንዲህ አይነቱ ጦርነቱ በሁለቱም ወገኖች ካጋጠሙት ሁሉ የበለጠ አስከፊ እንደሚሆን እየተነገረ ይገኛል። እስራኤልና የሊባኖሱ ሄዝቦላ እንደ አውሮፓውያን አቆጣጠር 2006 ካደረጉት የመጨረሻ ጦርነት አንድ ወር የፈጀ ሲሆን ሁለቱም ወገኖች ሳይሸናነፉ መጠናቀቁ ይታወሳል። እንዲሁም የዩናይትድ ስቴትስ ከኢራን ጋር ግጭት እንዳይፈጠርና በአካባቢው ያሉ የአሜሪካ ወታደሮችን አደጋ ላይ እንዳይጥል ተመሳሳይ ግጭትን ለመከላከል ብትሞክርም ለሌላ ጦርነት ለመዘጋጀት ወደ 9 ወራት የሚጠጋ ጊዜ ይኖሯቸዋል። እንደ አውሮፓውያን አቆጣጠር በ2006 የእስራኤል ጦር ደቡባዊ ሊባኖስን ለ6 ዓመታት ተቆጣጥሮ ከቆየ በኋላ የሊባኖሱ ሄዝቦላ ሁለት የእስራኤል ወታደሮችን ከማረከና በድንበር ተሻጋሪ ወረራ በርካቶችን ከገደለ በኋላ ከአካባቢው ለቆ ወጥቷል። እስራኤል ሙሉ የአየርና የምድር ጥቃት ከጀመረች በኋላ ታጋቾቹን ለማስለቀቅና የሄዝቦላን ወታደራዊ አቅም ለማጥፋት ያለመ እገዳ ጥላ ነበር። ይህ ተልዕኮም በስተመጨረሻ ሳይሳካ ቀርቷል። የእስራኤል ጥቃቶች በደቡባዊ ሊባኖስና በቤይሩት ሰፊ ቦታዎችን አበላሽቷል። ሄዝቦላ በበኩሉ በሺዎች የሚቆጠሩ ሮኬቶችን ወደ ሰሜናዊ እስራኤል ተኩሷል። በግጭቱ ወደ 1200 የሚጠጉ ሊባኖሳውያን አብዛኞቹ ሲቪሎችና 160 እስራኤላውያን በአብዛኞቹ ወታደሮች ተገድለዋል። የተባበሩት መንግስታት ድርጅት የእስራኤል ጦር ከሊባኖስ እንዲወጣና በሊባኖስ ድንበር ላይ ከወታደራዊ ነጻ የሆነ ቀጠና እንዲፈጠር ጠይቋል። የተባበሩት መንግስታት ሰላም አስከባሪ ኃይል ቢሰማራም ሄዝቦላ በድንበር አካባቢ መንቀሳቀሱን ቀጥሏል። የእስራኤል ሄዝቦላ ጦርነት ከድንበር አካባቢዎች በላይ ሊሄድ የሚችልና ከአእምሮ በላይ የሚሆን ጥፋት ሊያመጣ ይችላል ሲሉም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ባሳለፍነው ሳምንት አስጠንቅቀው ነበር።
Cannot afford Lebanon to become another Gaza.
በሊባኖስ ድንበር የሚኖሩ ሰዎች ሊባኖስ ሌላኛዋ ጋዛ እንድትሆን አቅም የላቸውም። በእስራኤልና ሂዝቦላ መካከል ያለው ውጥረት መባባስ በጣም አሳስቦኛል። የመካከለኛው ምስራቅ ጦርነት የመስፋፋት እድል ሊሆን የሚችል ስለሆነ ማስቀረት መቻል አለብን። አሁን በድንበር አካባቢዎች ያለው ውጥረትም ከድንበር ውጭ ባሉ አካባቢዎች ሊዛመትና ከምንገምተው በላይ ሊሆን ይችላል።
That goes far beyond the border and frankly beyond imagination.
በኢራን ይደገፋል ተብሎ የሚታሰበው ሄዝቦላ ሐማስ በእስራኤል ላይ የመጀመሪያ ጥቃቱን ሲፈጽም ከጨዋታ ውጪ የሆነ ቢመስልም በማግስቱ በሚባል ሁኔታ ሮኬቶችን ወደ ሰሜናዊ እስራኤል መተኮስ ጀምሯል። ከዚያን ጊዜ ጀምሮ ሄዝቦላና እስራኤል በየዕለቱ ድንበር ተሻጋሪ ጥቃቶችን እየተለዋወጡ ሲሆን ቀስ በቀስም እየተካረረ መጥቷል። ምንም እንኳን የጥቃት እቅድ ውሳኔዎችን መምጣት ያለባቸው ከሀገሪቱ የፖለቲካ አመራር ቢሆንም ባሳለፍነው ሳምንት የእስራኤል ጦር በሊባኖስ ላይ ጥቃት ለመሰንዘር እቅዶችን ማጽደቁን ገልጿል። ሄዝቦላ በበኩሉ በእስራኤል የሚገኙ ጣቢያዎችን የሚያሳዩ የስለላ የሰው አልባ አውሮፕላን ተንቀሳቃሽ ምስሎችን በእኛ ላይ ጦርነት ለማድረግ የሚያስብ ሁሉ ይጸጸታል ከሚሉ ንግግሮች ጋር አጋርቷል። መሪው ሐሰን ናስራላህም እስራኤል እርምጃ ከወሰደች የማይቀረው ጦርነትን አስጠንቅቀዋል። በሊባኖስ ከ4 ዓመታት በላይ የዘለቀው የኢኮኖሚ ቀውስ የህዝብ ተቋማቱን የሰራዊቱን ጨምሮ የጤና ስርዓቷን አሽመድምዶት ቆይቷል። ሀገሪቱ ከ1 ሚሊዮን በላይ ስደተኞችንም አስተናግዳለች። ከ95 ሺህ በላይ ሊባኖሳውያን ከድንበር አካባቢዎች ተፈናቅለዋል ሲልም የዓለም አቀፍ የስደተኞች ድርጅት አስታውቋል። እስራኤል በጋዛ ጦርነት ከ50 ቢሊዮን ዶላር በላይ ወይም 10% የሚሆነውን ብሔራዊ የኢኮኖሚ እንቅስቃሴ አውጥታለች። በዚህም ኢኮኖሚያዊና ማህበራዊ ጫናዎች እየገጠሟት ነው ሲል የእስራኤል ባንክ አስታውቋል። የጋዛ ጦርነት ከተጀመረ ወዲህ ለመጀመሪያ ጊዜ ከእስራኤል ሚዲያ ጋር ቆይታ ያደረጉት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን በጋዛ ያለው ጦርነት መጠኑ የሚቀንስ ቢሆንም ጦርነቱ ከማለቅ በጣም የራቀ ነው ሲሉ ተደምጠዋል። ከሄዝቦላ ጋር ካለው ውጥረት ጋር በተያያዘም ወደ ሙሉ ጦርነት ከመግባት ጀምሮ ለማንኛውም አይነት ሁኔታዎች እስራኤል ዝግጁ እንደሆነች ተናግረዋል።
After the end of the severe phase of the war, we will have the possibility to transfer part of the troops to the northern border.
በጋዛ ያለው ከባዱ ጦርነት ካለቀ በኋላ የተወሰነውን ወታደሮቻችን ወደ ሰሜናዊ ድንበሮች የማስጠጋት እድል ይኖረናል። በእርግጥ ልናደርገውም እንችላለን። በመጀመሪያ ለመከላከል ዓላማ፣ በቀጣይ ደግሞ የተፈናቀሉትን ወደ አካባቢያቸው ለመመለስ ከቻልን ደግሞ ነገሩን በዲፕሎማሲያዊ መንገድ ልናደርገው እንችላለን።
If we can, we will do it diplomatically.
ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይህን ይበሉ እንጂ እስራኤል 60 ሺህ ነዋሪዎቿን ከድንበር አቅራቢያዎቿ አስወጥታለች ሲል የዘገበው አሶሺየትድ ፕሬስ ነው። ሙሉ ጦርነቱ ወደ ብዙ ግዛቶች ሊዛመት ይችላል የተባለ ሲሆን ይህም የኢራን ተላላኪዎች የሚባሉት በሶሪያ፣ በኢራቅና በየመን ውስጥ የሚያደርጉትን ተሳትፎ ከፍ ያደርገዋል። ምናልባትም ወደ ኢራን ሊሳብ ይችላልም ተብሏል። የእስራኤል ቁልፍ አጋር የሆነችውን አሜሪካንም ወደ ግጭቱ ይበልጥ እንድትገባ ይገፋታል። ሄዝቦላ ከ150 ሺህ እስከ 200 ሺህ የሚደርሱ ሮኬቶችና ሚሳኤሎች እንዳሉት የእስራኤል የብሔራዊ ደህንነት ተቋም ባልደረባ የሆኑት ኦርና ሚዝራሂ ተናግረዋል። ይህ የጦር መሳሪያም ከሐማስ በ5 እጥፍ የሚበልጥና ትክክለኛ ነው ሲሉ ገልጸዋል። የሊባኖስ ጦር በበኩሉ ከመጀመሪያው የሐማስ ጥቃት በኋላ ዳር ይዞ ቆይቷል። አዲስ የሚጠበቀው የእስራኤል ሄዝቦላ ጦርነት የሚጀምር ከሆነም ምን አይነት ምላሽ እንደሚሰጥ እስካሁን ግልጽ የሆነ ነገር የለም። ዝርዝር ዘገባውን ስናዘጋጅ አሶሺየትድ ፕሬስ፣ እስራኤል ታይምስ እና አልጀዚራን በእማኝነት ተጠቅመናል።
የዛሬ ማክሰኞ ሰኔ 18 ቀን 2016 ዓመተ ምህረት የአሻም 7 ዜናዎች ይህንን ይመስሉ ነበር። ስለተከታተላችሁን አመሰገንን። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነበርኩ። ቀሪ የአሻም ቴሌቪዥን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለኢትዮጵያችን።